ይህ የምትመለከቱት ቤተክርስቲያን የነበረ ሲሆን አሁን ወደ መስጂድነት ተቀይሯል። እንደምታየው ከኋላ ያለው የቤተክርስቲያን መስቀል ነበር። የአላህ ስራ ይገርማል። የሆነ ጊዜ የዚህ ቤተክርስቲያን ባለቤቶች እኒህ ማሮች እዚሁ መስጂድ ውስጥ ያመርታሉ፣ ጥርት ያለ የመስጂድ ማር ከዛም ወደ መስጂድ ለሚመጡ ምዕመናኖች ይሸጣል። ይህ የምታየው ጽሁፍ ቤተክርስቲያኗ በነበረችበት ጊዜ የተቀመጠ ነው። ምን ይላል? በህይወት መስጂድ ተሸጠ ሲባል ሰምቼም አይቼም አላውቅም። ለምንድን ነው አሜሪካ ውስጥ ብዙ ግዛቶች ላይ ቤተክርስቲያኖች የሚሸጡት? እንደምታዩት የግንባታው ጫፍ ላይ የመስቀል ምልክት እናያለን። በመግቢያው በር ላይ አላህ የሚል ጽሁፍ አየን። ውድ ተመልካቾች፣ አሁን ያለነው የቀድሞ ቤተክርስቲያን የአሁኑ መስጂድና መድረሳ ውስጥ ነው። ይህ መስጂዱ መግቢያ በር ነው። በ12ቱ ወደ 12,000 ዶላር ወደ መስጂዱ ካዝና ገቢም ይሆናል። ከምንም እርዳታ መስጂዱን ያላቀቀው የገቢ ምንጭ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ እናንተ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ በጣም አስገራሚና ልዩ የሆነ ቪዲዮ ነው። ከቤተ ክርስቲያንነት ወደ መስጂድነት የተቀየሩ ቦታዎችን አሜሪካ ውስጥ የምንመለከት ይሆናል ማለት ነው። ድሮ ቤተ ክርስቲያን ነበሩ፣ አሁን ደግሞ መስጂድ የሆኑ ቦታዎችን የምንመለከት ይሆናል። የቤተ ክርስቲያን ሰዎች ቦታውን ሽጠውት፣ ሙስሊሞች ደግሞ ያን ቦታ ገዝተው መስጂድ ያደረጓቸውን ቦታዎች የምንመለከት ይሆናል ማለት ነው። በጣም አስገራሚ የሆነ ቪዲዮ ነው። ብዙ ነገሮች የምታውቁበትና ብዙ ነገሮች የሚገርማችሁበት ቪዲዮ ነው ማለት ነው። ሁላችሁም ቪዲዮውን like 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 share ማድረጋችሁ እንዳትረሱ። በጣም ከባድ የሆነ ጥያቄም ተጠይቋል። ያን ጥያቄ ሁላችሁም comment ላይ እንድትመልሱልኝ እፈልጋለሁ ማለት ነው። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾቼ፣ ቪዲዮን ከመጀመራችን በፊት አውሮፓና አሜሪካ አካባቢ የምትገኘው ውድ የነጃህ ሚዲያ ተከታታዮች ምሰራቸው ቪዲዮዎች ከተመቻችሁና በጣም ደስ ካላችሁ ከ like share ጎኗ የልብ ቅርጽ ምልክት አለች thanks የምትል፣ እሷን በመንካት የምትፈልጉትን donate ማድረግ ትችላላችሁ፣ ወይንም gift መስጠት ትችላላችሁ ማለት ነው። ያው like ስራዎችን ለማበረታታትና support ለማድረግ ነው። ከፈለጋችሁና ደስ ካላችሁ ብቻ ነው support ማድረግ የምትችሉት። ወደ ቪዲዮ።
هل عمرك سمعت عن مسجد انباع؟ طب هل عمرك سمعت عن كنيسة معروضة للبيع؟
አሁን ባላችሁበት እድሜ መስጂድ ተሸጠ ሲባል ሰምታችሁ ታውቃላችሁን? ቤተ ክርስቲያንስ ለሽያጭ ቀረበ ሲባል ሰምታችሁ ይሆን? በዛሬ ቪዲዮአችን ላይ አሜሪካ ትልልቅ ከተሞች ላይ ከቤተ ክርስቲያን ወደ ትልልቅ መስጂዶችና ኢስላማዊ መድረሳዎች የተቀየሩ ቦታዎችን የምንመለከት ይሆናል። እኒህ መስጂዶች ከቤተ ክርስቲያን ወደዚህ እንዴት ሊቀየሩ ቻሉ? እንዴት? ቪዲዮውን ይመልከቱ።
شو موجود هون؟ شو موجود هون؟ Welcome to Wisconsin يا سادة.
ውድ ተመልካቾቻችን፣ የጉዟችን አቅጣጫ ወደ ሆነችው አንዱ አሜሪካ ዊስኮንሲን ግዛት እንኳን በሰላም መጡ። ዊስኮንሲን ከተማ እንደገባው የእነዚህን ታሪካዊ ከቤተ ክርስቲያን ወደ መስጂድነት የተቀየሩ ቦታዎች ለማየት ጊዜ አላጠፋሁም ነበር። በቀጥታ ወደ ስፍራው አቀናሁ።
وهذا هو المسجد الأول من أصل ثلاث مساجد راح ندخلها اليوم. وهذا اللي ورانا ألا وهي كنيسة.
ዛሬ ከምንመለከታቸው ሶስት መስጂዶች መካከል አንዱ ይሄ ነው። ይህ የምትመለከቱት ቤተክርስቲያን የነበረ ሲሆን አሁን ወደ መስጂድነት ተቀይሯል። አሁን ያለው መስጂዱ ላይ የምታዩቸው አንዳንድ የቀድሞ የቤተክርስቲያኑ ምልክቶችም በየቀኑ እየተቀየረ ይገኛል። አሁን በደንብ ላሳያችሁ። ከታች ወደ ላይ ስናይ ይህ የቀድሞ የቤተክርስቲያኑ መግቢያ የነበረ ነው። አቅርቤ ሳሳያችሁ ይህ መስኮቱ ነበር። አሁን ላይ አላህ ተብሎ ተለጥፎበታል። ወደ ላይ ደግሞ ከፍ ስንል እንደምታዩት የግንባታው ጫፍ ላይ የመስቀል ምልክት እናያለን። በመግቢያው በር ላይ አላህ የሚል ጽሑፍ አየን። ወደ ላይ ከፍ ስንል ደግሞ የመስቀሉን። የዚህ ምስጢር ምን ይሆን? በጋራ የምናውቀው ይሆናል።
راح تشوفوا كلمة الله موجودة على مدخل الكنيسة القديم، ولكن لو رفعنا لفوق شوية وطلعنا على أعلى المبنى راح نلاقي الصليب موجود على أعلى المبنى هناك. وإحنا الآن موجودين في قلب الكنيسة، هاي الكنيسة تحولت إلى مسجد.
ውድ ተመልካቾች፣ አሁን ያለነው የቀድሞ ቤተክርስቲያን የአሁኑ መስጂድና መድረሳ ውስጥ ነው። ይህ መስጂዱ መግቢያ በር ነው። ይህ በሙሉ ቤተክርስቲያን የነበረ ሲሆን አሁን ላይ ደግሞ እንደምታዩት ሙሉ በሙሉ ወደ መስጂድነት የተቀየረ ቦታ ነው። የቀድሞ ቤተክርስቲያን ግንባታም ይህን ይመስል ነበር። መስኮቶቹም እንደምታዩት ነው። እዚህ ጋር የሚሰማ ድምፅ አለ። ይህ ድምፅ እዚህ ግቢ ውስጥ የሚማሩ ተማሪዎች ሲሆን የሶላት ሰዓት ሲደርስ ድምፁ ይቆማል።
عندي سؤال، وبحياتي كلها ابدا ابدا ما سمعت انه مسجد تم بيعه، ولكن سمعت كثير كنائس تم بيعها.
ይህን ጥያቄ በቅንነት የሚመልስልኝ ካለ comment ላይ ሀሳቡን አስቀምጥ። በህይወት መስጂድ ተሸጠ ሲባል ሰምቼም አይቼም አላውቅም። ለምንድን ነው አሜሪካ ውስጥ ብዙ ግዛቶች ላይ ቤተ ክርስቲያኖች የሚሸጡት? እኒህ የዘካና ሰደቃ ሳጥን ናቸው። ውድ ተመልካቾች፣ አሁን ደግሞ ወደ ሁለተኛው ከቤተ ክርስቲያን ወደ መስጂድነት የተቀየረውን ቦታ ለማየት ወደ ስፍራው አቅንተናል።
وهيك وصلنا المسجد الثاني العجيب لليوم.
أنا اسمي كميل سمارة، أنا من الأردن، من عمان، جئت إلى أمريكا في
ስሜ ከሚል ሰማር ይባላል። ዜግነቴም ኡርዱናዊ ሲሆን ወደ አሜሪካም የመጣሁት በ2006 ነው። እዚህ ነው ዶክተሬቴን ተምሬ የተመረቅኩት። የምሰራውም እዚህ ዊስኮንሲን ከተማ የሚገኝ ዩኒቨርሲቲ ውስጥ ነው።
هاي التفاصيل كنيسة بحت، ولكن تم شراؤها وتحويلها إلى مسجد كامل. وهي منطقة الصليب اللي تم إخفائها بشكل كامل.
የቀድሞ ቤተ ክርስቲያን የአሁኑ መስጂድ ገጽታ ከፊት እንደምታዩት ነው። የቀድሞ ገጽታዎቹ ሙሉ በሙሉ በመቀየር ላይ ነው። የሶላትን አቅጣጫ በዚህ በኩል ሆኗል።
وهنا صارت القبلة بهذا الاتجاه، وهناك مكان الإمام. وهاي الكراسي اللي كانت موجودة هون كلها تغيرت لسجاد للصلاة. شو هو السبب وراء شراء هاي الكنيسة؟
ይህ መስጂድ እንዴት የመግዛት እድል ታገኙ ቻላችሁ? በቅድሚያ ይህ ቦታ የአሁኑ ስሙ ሚልዋኪ Islamic University Center ነው። መስጂዱም የመግዛት እድል ያገኘነው አሁን ካለንበት ቦታ ፊት ለፊት ትልቅ ዩኒቨርሲቲ አለ። እዛ በጣም ብዙ ሙስሊም ተማሪዎችም ይገኛሉ። አንዱ የምንቸገርበት ትልቁ ጉዳይ የነበረው የሶላት ቦታ ነበር። ከዚህ ቀደም የምሰግድበት ቤት በጣም ጠባብና የተጨናነቀ ነበር። ዶክተር፣ ከኋላ ያለው ምንድን ነው? እንደምታየው ከኋላ ያለው የቤተ ክርስቲያን መስቀል ነበር። የአላህ ስራ ይገርማል። የሆነ ጊዜ የዚህ ቤተ ክርስቲያን ባለቤቶች ይህን ቦታ የመሸጫ ማስታወቂያ ወጡ። ያኔ ነበር ተሰባስበን ሙስሊሙን ጀማዓ ካወያየን በኋላ ይህ ቦታ በፍጥነት እንዲገዛ ያደረግነው።
طبعا هذا المسجد كان كنيسة، بعدين سبحان الله احنا كان عندنا بيت، كان في بيت كنا عاملين فيه مصلى للطلاب، وكان البيت الصراحة صغير، وما شاء الله كثر عدد الطلاب المسلمين، وسبحان الله اجت الفرصة هاي لقينا هذا المبنى معروض للبيع.
እንደምታዩት ነው። ይህ ሁሉ ቦታ የአሁኑ መስጂድ ግዛት ሊሆን ችሏል። የስብሰባ አዳራሽ አለ። እዚህ አዳራሽ ውስጥ ማብሰያ አለ። ለተለያዩ ፕሮግራሞችም ሊሆኑ የሚችሉ ቁሳቁሶችም የተሟሉ ናቸው። ከዩኒቨርሲቲው ፊት ለፊት መስጂዱ ይሄውና። የሙስሊም ወጣቶች በእውቀትም በዲን እንዲታነጹ ያለምንም ክፍያ ከሚወጡ ጀግኖች መካከል አንዱ ዶክተር ከሚል ነው። በአላህ ይሁንብኝ፣ ኩራታችን ነህ። አላህ ጀዛህን ይክፈልህ።
والله فخور فيكم، والله العظيم فخور فيكم. يعني وجودك هنا وتطوعك بلا مقابل لخدمة المسجد وخدمة الله سبحانه وتعالى، هذا الشيء في ميزان حسناتك. وإحنا أهل الأرض بنحبك، فما بالك بأهل السماء.
هاي موجودة من أيام الكنيسة، Fear of the Lord.
ይህ የምታዩት ጽሑፍ ቤተ ክርስቲያኗ በነበረችበት ጊዜ የተቀመጠ ነው። ምን ይላል? ፈጣሪን መፍራት የጥበቦች ሁሉ የበላይ ነው። ይህን ጽሑፍ አላነሳነውም፣ ምክንያቱም ይህ አባባል የኩፍር ወይም የተሳሳተ አገላለጽ አይደለም። አባባሉ እኛም ሃይማኖቱ ስለሚሰራ። ይህ የቀድሞ ቤተ ክርስቲያን፣ የአሁኑ ደግሞ የመስጂዱ ገጽታ ይህን ይመስላል። ይህኛው ደግሞ ከፊት ለፊቱ ያለው ዩኒቨርሲቲ ነው።
وهذا هو شكل ومبنى الكنيسة من الخارج، ولكن تحولت إلى مسجد، والآن هذا كله مسجد من الداخل. والآن صار لازم نزور ونشوف المسجد الثالث لليوم اللي صدمني أنا شخصيا. وهذا المكان واحد من أعجب المساجد اللي راح تشوفوها.
ውድ ተመልካቾቼ፣ ይህ ደግሞ ሶስተኛው ከቤተ ክርስቲያን ወደ መስጂድነት የተቀየረ ቦታ ነው። የአሁኑ የመስጂዱ ስም መስጂድ አልቁርአን ይባላል። ብዙ ጊዜ የተለያዩ ቦታዎች ላይ ያሉ መስጂዶች ገቢያቸው በእርዳታ ወይንም በሰዎች ርብርብ ነው ሲንቀሳቀስ የምናየው። ይህ መስጂድ ግን የራሱ የሆነ የገቢ ምንጮች አሉት። አንደኛው ቢዝነሱ በቀላሉ የሚንቀሳቀስ ሲሆን የማር ምርት ነው። እኒህም ማሮች እዚሁ መስጂድ ውስጥ ያመርታሉ። ጥርት ያለ የመስጂድ ማር ከዛም ወደ መስጂድ ለሚመጡ ምዕመናኖች ይሸጣል። አስቡት፣ ቢዝነስ ከዲን ጋር እኩል ሲሄድ ውጤቱም ያማረ ይሆናል።
تخيلوا انه ال business لما ينخلط بالدين، كيف انه شخص اشترى علبة عسل ب1000 دولار أمريكي دعما للمسجد.
ለምሳሌ በፍላጎት አንድ ወደ መስጂድ የሚመጣ ሙስሊም ወዶና ፈቅዶ በ1000 ዶላር እነዚህ ማሮች ቢገዛ መስጂዱ በተዘዋዋሪ ረዳ ማለት ነው። ይህም እንደምታዩት ሌላኛው አዲሱ የመስጂዱ የገቢ ምንጭ ነው።
فكرة business آخر للمسجد، فهي للمسجد بيجوا هنا الناس اللي بتصلي، بتجيب أكلها، بتجيب شربها والشغلات اللي زيادة معها. هذا هو الموضوع اللي راح نحكي عنه اليوم. جاهزين للصدمة الموجودة أعلى هذا الدرج؟
ወደ ዛሬው ዋነኛው አስደማሚ ለብዙ መስጂዶች ትምህርት የሚሆንን ነገር ለመመልከት ዝግጁ ናችሁ? ዝግጁ ናችሁ? ከዚህ ደረጃ ከፍታ ላይ የሚገኝ አንገትን ቀና የሚያደርገው በአሜሪካ መስጂዶች ታሪክ ድንቅ ስራ ለመመልከት ዝግጁ? ይሄውና እኒህ የምታዩቸው ክላሶች በመስጂዱ ግዛት ስር የሚገኙና ለሙስሊሞች ብቻ የሚከራዩ ወደ 12 የሚሆኑ ማረፊያዎች ናቸው። አንዱ ማረፊያ ብቻ በወር 1000 ዶላር ያስገባል። በ12ቱ ወደ 12,000 ዶላር ወደ መስጂዱ ካዝና ገቢም ይሆናል። ከምንም እርዳታ መስጂዱን ያላቀቀው የገቢ ምንጭ ነው።
الناس يوجد أكثر من 12 شقة، وكل شقة بتدخل شهريا 1000 دولار، يعني 12,000 دولار شهريا في خزينة المسجد بعيد عن التبرعات. هذا أكبر استثمار شفته أنا لحد الآن لمسجد في أنحاء أمريكا كاملة. إشي برفع الراس، إشي بجنن، إشي فخم، وهذا هو الاستثمار الحقيقي. يا جماعة لما تشوف هاي القصص الغريبة والعجيبة في رحلتنا واستكشافنا لو
ውድ ተመልካቾቻችን፣ የዛሬው ቪዲዮ ይህን ይመስላል። ታውቃላችሁ፣ እኒህ አይነት ታሪኮች ስትመለከቱ የጉዞን ዋጋ፣ የመንቀሳቀስን ጥቅም በሚገባ ታውቃላችሁ። ደስ ይላል። ተመልካችም ይህን የመሰለ ቦታ ማየቱ ይበልጥ እድሉን አግኝቶ ወደዚህ ሲመጣ ለጉብኝት በጣም ቀላል ይሆንለታል።
ውድ ተመልካቾቼ፣ አውሮፓና አሜሪካ አካባቢ የምትገኘው ውድ የነጃህ ሚዲያ ተከታታዮች፣ ምሰራቸው ቪዲዮዎች ከተመቻችሁና በጣም ደስ ካላችሁ ከ like share ጎኗ የልብ ቅርጽ ምልክት አለች thanks የምትል፣ እሷን በመንካት የምትፈልጉትን donate ማድረግ ትችላላችሁ፣ ወይንም gift መስጠት ትችላላችሁ ማለት ነው። ያው like ስራዎችን ለማበረታታትና support ለማድረግ ነው። ከፈለጋችሁና ደስ ካላችሁ ብቻ ነው support ማድረግ የምትችሉት። ውድ ተመልካቾች፣ እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። በጣም ስለገረመኝና ሐቂቃ እኔ ለመጀመሪያ ጊዜ እየሰማሁ ነው፣ ማለትም የእምነት ቦታዎች እንደሚሸጡና ወይም ደግሞ እንደዚህ ለጨረታም ለሽያጭም እንደሚቀርቡ አላቅም ነበርና በራሴ እምነት ለምሳሌ መስጂድ ለሽያጭ ወይም ደግሞ እንደዚህ ሊሸጥ ነው ሲባል ሰምቼ አላቅም በህይወቴ። ቪዲዮም ላይ ልጁም ጠይቋችሁ ነበር። ምታውቁ ካላችሁ comment ላይ አስቀምጡ። እኔ መስጂድ ሊሸጥ ነው ወይም ተሽጧል ሲባል ሰምቼ አላቅም እና ለምን አሜሪካ የሚገኙ አንዳንድ ግዛቶች ላይ ቤተክርስቲያኖች ለምን እንደሚሸጡ ራሱ ግራ ነው የገባኝ። እና የምታውቁ ሌላ እምነት ተከታዮች ወይም ክርስቲያኖች ካላችሁ ይህን ጉዳይ እንድታብራሩልኝና comment ላይ እንድታስቀምጡልኝ እፈልጋለሁኝና ለመጀመሪያ ጊዜ እየሰማሁ ነው። ሐቂቃ በጣም ነው የገረመኝ። ማለት እምነት ቦታ ምንም ቢሆን እንደማይሸጥ ነው የማውቀው እኔ በተለያዩ ምክንያቶች በጣም አስገዳጅ ነገር ካልሆነ በስተቀር በጣም ከባድ ነው። እምነት ቦታ ለራሱ ለሽያጭ ማቅረብ ራሱ የሚከብድ ነገር ነውና ይህን ነገር ስሰማ በጣም ስለገረመኝ ነው ላቀርብላችሁ የወደድኩት። ቪዲዮ ግን በጣም ደስ ይላል። ሐቂቃ ምንም ቢሆን ባለቤቶቹ ራሳቸው ቢሸጡት ያንን ነገር ለመስጂድነት ውሎ አሁን ኸይር ነገር የተሰራበት ስለሆነ እንደ አንድ ሙስሊም በጣም ደስ ይለኛል። ቦታውን even ኢንሻአላህ ወደፊት ሄጄ ባየው ራሱ ደስ የሚለኝ ነው። ሐቂቃ በጣም ስለገረመኝ ጭምር ማለት ነውና አሜሪካ የምትገኙ ውድ የነጃህ ሚዲያ ተከታታዮች ይህን ቦታ ሄዳችሁ ብታዩት ደስ ይለኛል። ግብዣዬ ነው። የምር በጣም ደስ ስላለኝና ስለገረመኝም እዛ የምትገኙ ጊዜ ስታገኙ ወይንም ኢጃዛ ወይንም like የሆነ free time ሲኖራችሁ እዛ ቦታ ላይ ሄዳችሁ እንደዚህ አይነት ቦታዎች ላይ ቪዲዮዎች ብትልኩልኝ ደስ ይለኛል። ከዚህ የምንማረው ግን አውሮፓና አሜሪካ የሚገኙ ሙስሊሞች ወይም አውሮፓና አሜሪካ የሚገኙ የአረብ ተወላጆች ወይም ዜግነታቸው አረብ ሆኖ ነገር ግን ወደ አውሮፓና ወደ አሜሪካ ሂደው እዛ የሚኖሩ በጣም ጀግኖች መሆናቸውን በተለያዩ ቪዲዮዎች ነግሬያችሁ ነበር። ሐቂቃ በጣም ፈሳድ ውስጥ ነው የሚኖሩት። በጣም ከባድ የሆነ environment ነው ያለው እዛ ውስጥ ነው። ግን ጥንካሬያቸው የዲናቸው ጥንካሬ በጣም አስገራሚና የሚበረታታ ነው ማለት ነው። እንደተመለከትነው እንግዲህ ይህን ቦታ የገዙት የአረብ ተወላጆች ናቸው። አረቦች ሁነው ነገር ግን አሜሪካ የሚኖሩ ሙስሊም ጀማዎች ናቸው ይህን ቦታ የገዙት ማለት ነው። ገዝተውት እንደምትመለከቱት አሁን መስጂድ አድርገውት ሁሉም ሙስሊም የተጠቀመበት ይገኛል። ለማንኛውም ተመልካቾቼ ዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ በአስተማሪና ልክ እንደዚህ ገራሚ ቪዲዮዎች እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።